በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ ህዳር 17 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መሪጌታ ፍቅሩ ስምህ ይመስገን እግዚአብሔር በሰማይና በምድር እያሉ በሚዘምሩት ዘለሰኛ ዝማሬ ጀምረናል። ለአባታችን ለመሪጌታ ፍቅሩ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። መዝሙሩ አልተጠናቀቀም፣ እንመለስበታለን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር አቀናይተን ወደ እናንተ ለማድረስ እንደ እግዚአብሔር ፈቃድ ዝግጅቶቻችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በመጋበዝ የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ አብሬያችሁ የምቆየው እኔ ዲያቆን ዮሴፍ ይኩኖ አምላክ ነኝ። የመሪጌታ ፍቅሩ ዘለሰኛ ይቀጥላል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ይመስገን እግዚአብሔር በሰማይና በምድር። ውለታው ብዙ የአምላካችን ልጁን ሰውቶ መዳኛችን። ለሥጋ ደም የተራቡ በእምነት ላይ ቆመው ተመገቡ። ቆሜያለሁና አትርሳኝ፣ በደጅ ሰላም አምጣልኝ።
ለእናታችን እባክህ ጨዋታ ታጣ ታደራህ። ከመድኃኔዓለም ተጣልቼ ከቤቴ ገባው ተረትቼ እንደ ምኞቴ በታደልኩ ደሙን ጠጥቼው በሞትኩ።
ከዝማሬው ተመልሰናል። ለአባታችን ለመሪጌታ ፍቅሩ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ውይይት ነው ወደ እናንተ የምናቀርበው። የዛሬው ውይይታችን ትኩረት የሚያደርገው በአንደበት ከሚፈጸሙ ልዩ ልዩ ኃጢአቶች መካከል አንዱ ውሸት ወይም ሐሰተኝነት የተመለከተ ነው። እንግዲህ ልዑል እግዚአብሔር አምላካችን ለሊቀ ነቢያት ሙሴ በሙሴም አማካይነት ለእስራኤል በሰጠው ሕገ ኦሪት ውስጥ ከሰፈሩ ትእዛዛት መካከል አንዱ በሐሰት መመስከር እንደማይገባ የተጠቀሰበት ነው። በሐሰት አትመስክር የሚለው ይህንኑ ይገልጻል። እንግዲህ ሐሰት ወይም ውሸት በሐሰት እውነትን ጥሎ ሐሰት ላይ መንጠልጠልና ለሐሰት ዘብ ሆኖ መገኘትን የሐሰት መስካሪ መሆንን የሚያመጣ ነው። ይህ ደግሞ ቅጣትን የሚያመጣ ተግባር እንደሆነ የሚታወቅ ነው። የተወደዳችሁ አድማጮቻችን እንግዲህ ውሸትን አስመልክቶ ለራሱ ውሸት ምንድን ነው? ውሸት በምን ምክንያት ሊፈጠር ይችላል? ከውሸተኝነት ወይም ከሐሰተኝነት ተግባር እንዴት መላቀቅ ይቻላል? የሚሉ ጥያቄዎችን መሰረት አድርጎ የተደረገውን ውይይት ክፍል አንድ ወደ እናንተ እናደርሳለን። አወያዩ ወንድማችን እንድሪያስ ስንታየው ነው። በውይይቱ ለሚነሱ ጥያቄዎች ደግሞ ምላሽ በመስጠት የሚሳተፈው ወንድማችን መምህር ቢተወደድ ወርቁ ነው። ለሁለቱም ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል በቀጥታ ወደ ውይይቱ እናመራችኋለን። ማስታወሻ በመያዝ እንድትከታተሉም በአክብሮት እንጋብዛለን።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን፣ ሐዋርያው ቅዱስ ጳውሎስ ለኤፌሶን በላከው መልእክቱ በምዕራፍ 4 ቁጥር 25 ላይ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ በማለት አባታዊ ምክሩን አስተላልፏል። ከዚህ የምንረዳው ውሸትን በኑሯችን ሁሉ ልናስወግድ እንዲገባን፣ በምትኩም በእውነት መመላለስ ይገባን ዘንድ ዘወትር መትጋትና መመሪያ አድርገን መያዝ አለብን። እንዲህም ከሆነ በዚህ ውሸት ፍላጻ ክፉ ልማድ ተይዘን ለምንገኝ ሰዎች ፈጣሪያችን ማስተዋሉን አድሎን ከክፉ ድርጊታችን ተመልሰን በጎ እንድናደርግ ይርዳን እንላለን። የዛሬው ዝግጅታችን ከአድማጮቻችን በቀረበልን ጥያቄ መሰረት ከመምህር ቢትወደድ ወርቁ ጋር ትምህርታዊ ውይይት አካሂደናል። መምህር ቢትወደድ ወርቁ በተለያየ ጊዜያት በማኅበረ ቅዱሳን ሬዲዮና ቴሌቪዥን መርሃ ግብር እየተገኙ የሚያስተምሩ መምህራችን ናቸው። መምህር ቢትወደድ ወርቁን እግዚአብሔር አምላክ ቃለ ሕይወትን ያሰማልን እያሉ ወደ ውይይታችን እንገባለን።
አልተገኘባትም ከበለሷ ፍሬ።
እንግዲህ መምህር ቢትወደድ ወርቁ፣ ስለ ውሸት ከመነጋገራችን በፊት የውሸትን ትርጉም ማወቅ ስለሚገባን ውሸት ምንድን ነው? በተለይ ከቤተ ክርስቲያን አስተምህሮ አንጻር ጉዳዩ እንዴት ይታያል?
እሺ፣ መልካም፣ አመሰግናለሁ። እንግዲህ ከጥያቄው ስንነሳ ውሸት ወይም ደግሞ ሐሰት ምንድን ነው ሲባል፣ ውሸት ወይም ሐሰት አንደኛ ያልሆነውን ነገር ሆነ፣ ያልተደረገን ነገር ተደረገ ብለን የምንናገረው ነገር ነው። ያልሆነውን ነገር ሆነናል የምንል ከሆነ፣ ያልተደረገን ነገር ተደረገ የምንል ከሆነ፣ ያልተፈጸመን ነገር ደግሞ ተፈጸመ ብለን የምንናገር ከሆነ ያ በጥቅሉ ውሸት ይባላል ማለት ነው፣ ወይም ሐሰት ይባላል። ስለዚህ በአጠቃላይ ሐሰት የምንለው ከእውነት ጋር ፍጹም ተቃራኒ የሆነ፣ ከእውነት ጋር ፍጹም የማይስማማ ነገር ነው ማለት ነው። እና እንግዲህ ከሃይማኖት አንጻር ስንመለከተው፣ ከቤተ ክርስቲያናችን አስተምህሮ አንጻር ውሸት እግዚአብሔር የሚጠየፈው ነገር ነው። በልዩ ልዩ መንገድ ውሸት ሊነገር ይችላል፣ ሐሰት ሊነገር ይችላል። ይህንንም ስለሚያውቅ አምላካችን ልዑል እግዚአብሔር በመጀመሪያ በዘጸአት ምዕራፍ 20 ላይ ከአስርቱ ሕግጋት መካከል አንዱ አድርጎ ያስቀመጠው በሐሰት እንዳንናገር ነው፣ በሐሰት እንዳንመሰክር ነው። በሐሰት አትመስክር፣ በውሸት አትመስክር ብሎ አምላካችን ልዑል እግዚአብሔር በመጀመሪያ አስተምሮናል ማለት ነው። ሁለተኛ ነገር ደግሞ እግዚአብሔር በውሸት አትመስክር እንዳለ በመጀመሪያ በቅድሚያ ደግሞ ስንመለከተው ሰይጣንን ስናነሳው ሰይጣን የወደቀው ውሸትን ተናግሮ ነው፣ ሐሰትን ተናግሮ ነው። በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ከቁጥር 41 ጀምሮ ስለ ሰይጣን ሲናገር ሰይጣን ሐሰተኛ ነው ብሎ ተናግሯል። ውሸት ነው፣ ውሸትንም ሲናገር ከራሱ አመንጭቶ ከራሱ አፍልቆ ይናገራል ብሎ ሰይጣን የሐሰት አባት፣ አቡሃ ለሐሰት፣ የሐሰት አባት እንደሚባል ተናግሯል። ስለዚህ አምላካችን እግዚአብሔር በመጀመሪያ ውሸትን ስለሚጠየፍ አትዋሹ፣ በሐሰት አትመስክሩ ብሎ ተናግሯል። ሰይጣን ደግሞ ሁልጊዜ እግዚአብሔርን ፈቃድ የሚዋጋ ስለሆነ፣ የመጀመሪያው የሐሰት ምንጭ እሱ ስለሆነ ጌታችን ኢየሱስ ክርስቶስ የሐሰት አባት ነው፣ ሐሰትን ሲናገር ከራሱ ይናገራል ብሎ ተናግሯል። ስለዚህ የመጀመሪያው የሐሰት ምንጯም ዲያብሎስ ነው ማለት ነው፣ የሰይጣን ግብር ነው። ስለዚህ ውሸት ምንድን ነው ሲባል መጀመሪያ ውሸት ወይም ሐሰት ሰይጣን ያለማው ጦር ነው፣ ሰይጣን ያመነጨው ነው፣ ምንጩ ሰይጣን ነው ማለት ነው። ሰይጣን አመነጨው፣ ከዚያ በኋላ ለሰው ልጆች አስተማረው ማለት ነው። እውነትን የሚናገሩ ሰዎች የእግዚአብሔር ልጆች እንደሚባሉ ሁሉ ውሸትን ወይም ሐሰትን የሚናገሩ ደግሞ የሰይጣን ልጆች ይባላሉ ማለት ነው። እግዚአብሔር የእውነት ምንጭ ነው፣ ሰይጣን ደግሞ የሐሰት ወይም የውሸት ምንጭ ነው ማለት ነው። ይህንን መጀመሪያ ማስተዋል ያስፈልጋል። አሁን ቅድም ከማብራሪያችን ስንነሳ የውሸትን ትርጉም ስንሰጥ ውሸት ማለት ያልሆነን ነገር ሆነ፣ ያልተፈጸመን ነገር ተፈጸመ፣ ወይም ደግሞ እኛም በግል ሕይወታችን ያልሆነውን ነገር ሆንን ስንል ውሸት ነው ብለናል። ይሄንን ምንድን ነው ሰይጣን ከመነሻው እንዴት እንደዋሸ ነቢዩ ኢሳይያስ ሲገልጽልን በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ጀምሮ ሰይጣን መጀመሪያ የወደቀው ውሸት ተናግሮ እንደሆነ ይነግረናል። ምንድን ነው የሚለው? አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? እንዴትስ ወደ ምድር ተቆረጥክ? ይልና አንተም በልብህ በልዑል እግዚአብሔር እመሰላለሁ አልክ፣ ከከዋክብትም በላይ ከፍ ከፍ እላለሁ አልክ፣ ነገር ግን ትቆረጣለህ ይለዋል። ስለዚህ በቤተ ክርስቲያን ትምህርት መጀመሪያ ሰይጣን ሐሰትን ያመነጨው እንዴት ነው? ያልሆነውን ነገር ነኝ በማለት ነው። ቅዱሳን መላእክት ማን ፈጠረን ከየት መጣን ብለው ላነሱት ጥያቄ ሰይጣን ፈጣሪ አይደለም፣ አምላክ አይደለም፣ ግን እኔ ፈጠርኳችሁ ብሎ ውሸት ተናግሯል ማለት ነው። ለዚህ ነው ጌታችን ውሸትን ሲናገር ከራሱ አመንጭቶ ይናገራል ብሎ የተናገረው። ስለዚህ ከዚህ ምንድን ነው የምንረዳው? መጀመሪያ ውሸት መጀመሪያ ሰይጣን ያመነጨው፣ ሰይጣን ያለማው ጦር፣ ሰይጣን ያመነጨው ምንጭ ነው። ፍጹም ከእግዚአብሔር ተቃራኒ የሚያደርግ ነገር ነው። ውሸትን እግዚአብሔር ስለሚጠየፍም ስለሚጠላም በሐሰት እንዳንመሰክር እግዚአብሔር አስተምሮናል ማለት ነው፣ አዞናል ማለት ነው። መጽሐፍትም ደግሞ በልዩ ልዩ ስፍራ ላይ ስለ ውሸት ይናገራሉ። ለምሳሌ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 25 ላይ ምን ይላል? ስለዚህ ውሸትን አስወግዳችሁ ይላል። ማለት ሐሰትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ይላል ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። አንድ ሰው ከባልንጀራው ጋር፣ ከሚስቱ ጋር፣ ከባለቤቷ ጋር፣ ሰው ከወላጆቹ ጋር መነጋገር ያለበት እውነትን ነው።
እንደገና ደግሞ ከፍ አድርገን ስንመለከት መንግስት ለሚመራው ህዝብ፣ ህዝብም ደግሞ ለመንግስት እውነቱን መናገር መቻል አለበት። እና ለዚህ ነው ሐዋርያው ቅዱስ ጳውሎስ ስለዚህ ውሸትን አስወግዳችሁ፣ ስለዚህ ውሸትን አስወግዳችሁ ብሎ የተናገረበት ምክንያት ምንድን ነው? ውሸት የሚጠላ ግብር ስለሆነ ነው። እና እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ብሎ ሐዋርያው ቅዱስ ጳውሎስ አስተምሮናል። እንደው በሌላም ስፍራ ምንድን ነው የሚለው? እዚህ በቆላስይስ መልእክቱ ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ ውሸትን አትነጋገሩ ይላል። አሁን ከነዚህ ኃይለ ቃላት የምንመለከተው ምንድን ነው? ውሸት እጅግ እጅግ በእግዚአብሔር ዘንድ የሚጠላ፣ እግዚአብሔር የሚጠየፈው ነገር መሆኑን ማስተዋል ያስፈልጋል። ስለዚህ ውሸት ምንድን ነው? ውሸት እግዚአብሔር የሚጠላው፣ እግዚአብሔር የሚጠየፈው ነገር ነው። እንደውም ምንድን ነው በዚያ በዮሐንስ ራእይ ምዕራፍ 21 ቁጥር 25 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በራእየ ዮሐንስ ላይ የተናገረው ቃል ምንድን ነው? ስለ መንግስተ ሰማያት ሲናገር ምን ይላል? ርኩሰትን የሚያደርጉ ውሸትንም የሚዋሹ ወደ እርሷ ከቶ አይገቡባትም ይላል። ስለዚህ ወደ እግዚአብሔር መንግስትም እንዳንገባ ያደርገናል ማለት ነው። ሰው ውሸት የሚናገር ከሆነ ወደ እግዚአብሔር መንግስት አይገባም። ሰው ውሸትን የሚዋሽ ከሆነ በምንም መንገድ ከእግዚአብሔር ጋር ህብረትም ሊኖረው አንድነትም ሊኖረው አይችልም ማለት ነው። እና እዚያው ከዮሐንስ ራእይ ላይ እንደው ባንወጣ ሁላችንም እንደምናውቀው አምስቱ ውሾች ተብሎ በአምስቱ ውሾች ምሳሌነት የተገለጡ አሉ። ከነዚህ በአምስቱ ውሾች ከተመሰሉት መካከል አንደኞቹ እነማን ናቸው? ሐሰትን የሚናገሩ ሰዎች ናቸው። ውሸትን የሚናገሩ ሰዎች ናቸው። ስለዚህ ምናልባት አሁን ዛሬ በዓለማችን ላይ ሞራል የሚባለው ነገር እየወደቀ ስለመጣ፣ ሐሰት እየነገሰ ስለመጣ፣ እውነት ደግሞ የምታስከፍለው ዋጋ እጅግ በጣም ከፍተኛ ስለሆነ እውነት እየጠፋ ሐሰት እየነገሰ ነው። በዚህም ምክንያት እኛ ለሐሰት ወይም ለውሸት ደረጃ አውጥተናል። መጽሐፍ ቅዱሳችን ግን በጥቅሉ የሚለን ምንድን ነው? ከአምስቱ ውሾች መካከል አንደኞቹ ውሸትን የሚናገሩ ሰዎች ናቸው። እነዚህ ውሸትን የሚናገሩ ሰዎች ደግሞ ከታላቂቱ ከተማ ተሰደው ወጡ ብሎ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ በጥቅሉ ውሸት ይህንን ይመስላል፣ ሐሰት ይህንን ይመስላል።
በጣም ጥሩ። ስለ ውሸት ጠቅለል ያለ ማብራሪያ ሰጥተውናል።
ጌታውን ፈቀደ ጥቂት ዕድሜ ሊሰጥ ሊታገስ ወደደ።
እንደው ሌላውም የተጠየቀ ጥያቄ ምንድን ነው? የውሸት መንስኤ ምንድን ነው? ይህንንም ከዚህ ጋር በተያያዘ የውሸት በጎ ጎን ወይንም ገጽታ ይኖር ይሆን ወይ? እንደው ለምሳሌ ብናነሳ በመጽሐፈ ኢያሱ በምዕራፍ 2 ላይ የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። አዎ፣ እዚህ ላይ እንግዲህ ይህንን የምናየው እቺ ሴት የኢያሱን መልእክተኞች ከቤቷ ደብቃ የኢያሪኮ ንጉሥ ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ መልእክት በላከባት ጊዜ አሁን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላውቅም ብላ መናገሯ ውሸት አይባልም? እንደው ይሄንን እንደው ቢያብራሩልን።
መልካም። እንግዲህ ከመነሻው ከላይ ስናይ ምንድን ነው፣ በእርግጥ ኋላ ላይ ልናነሳው እንችላለን የውሸት መንስኤ የሚለውን ነገር። አሁን ይቺ ሴት በመጽሐፈ ኢያሱ ምዕራፍ 2 ላይ የተጠቀሰችው ሴት የተጠቀመችው ጥበብ ነው። አሁን ዛሬ በዕለት ተዕለት ኑሯችን አግባብ ባልሆነ መንገድ ለምሳሌ አባት ልጁን ለመግደል የሚያሳድዱት ሰዎች ቢመጡ ልጁን ደብቆ ማዳን አለበት፣ ሰውሮ ማዳን አለበት። እናትም እንደዛ፣ ጓደኛም ጓደኛውን። ይሄ ጥበብ ነው። እንደገና ምንድን ነው ሰዎችን ከኩነኔ መጠበቅ ነው። እነዚህ ሰዎች ሰላዮቹ ተላኩ። ከተላኩ በኋላ ይች ሴት ደበቀቻቸው፣ ሸሸገቻቸውና ከሞት አዳነቻቸው ማለት ነው። አሁን ይሄ ከውሸት ጋር እኮ የሚያገናኘው ምንም ነገር የለም። ከሐሰት ጋር የሚያገናኘው ምንም ነገር የለም። ደበቀቻቸው፣ የራሷን ጥበብ ተጠቅማ አዳነቻቸው። እነዛ ሰዎች በቁጣ ነው የመጡት፣ ሰውን ለመግደል ነው የመጡት። በመጡበት ቅጽበት ይቺ ሴት ደብቃ እነዚህን ሰዎች አዳነቻቸው ማለት ነው። ስለዚህ በምታድንባቸው ጊዜ ምንድን ነው፣ አንደኛ ይቺ ሴት ቅድስት ሴት አይደለችም በራሷ፣ በእርግጥ ባደረገችው ነገር ተመስግናለች።
ነገር ግን ውሸትን ለመደገፍ ወይም ሐሰትን ለመደገፍ እንደ ማስረጃ ሆኖ መቅረብ የሚችል ነገር አይደለም። ይሄ ሴቲቱ ምንድነው ሕይወትን ለማዳን የተጠቀመችው ጥበብ ነው። ጥበብና ውሸት ደግሞ ምንም የሚገናኙ ነገር አይደለም። ይሄ ከሆነ ምንድነው የምንለው? አባትም በአንድ አጋጣሚ ለምሳሌ አሁን በሀገራችን ይሄ ቀይ ሽብር ምናምን የሚባልበት ዘመን ነበር እና እናቶች ልጆቻቸውን በወቅቱ ከነበረው የሰራዊት ወይም ደግሞ ወታደሮች እየደበቁ ያድኑ ነበር። ስለዚህ እንዴት ነው የሚያድኑት? ልጆቻቸውን ወይ አልጋ ስር ይደብቃሉ፣ ልጆቻቸውን ወይ ቆጥ ላይ ይደብቃሉ። ይደብቁና ወታደሮቹ በሚመጡበት ጊዜ ልክ እንዳላዩ ሆነው ያልፋሉ። ይሄ ማለት የራሳቸው ጥበብ ነው። ስለዚህ ይሄ ጥበብ ነው እንጂ ከውሸት ጋር የሚያገናኘው ምንም ነገር የለም በመሰረቱ። ስለዚህ የዚህችንም ሴት በዚህ መረዳት ያስፈልጋል። ጥበብና ውሸትን ሁለቱን ለያይተን ማስቀመጥ የሚገባ ነገር ነው እንጂ ከሐሰት ጋር ወይም ደግሞ ከውሸት ጋር የሚያገናኘው ምንም ነገር የለም። ይህንን በሚገባ ማስተዋል ያስፈልጋል። ሌላው የውሸት መንስኤ ምንድን ነው ሲባል አሁንም ከስነ ልቡናም ሆነ ከመጽሐፍ ቅዱስ አንጻር ብዙ ነገር ማንሳት እንችላለን። እንግዲህ አሁን ከመጽሐፍ ቅዱሳችን ስንጀምር የውሸት መንስኤው ምንድን ነው? ሰዎች ለምንድን ነው የሚዋሹት ሲባል የመጀመሪያው ምንድን ነው? ሲፈሩ ነው ሰዎች የሚዋሹት። ሰው በማንኛውም አጋጣሚ በሚፈራበት ጊዜ ወይም በፍርሃት በተከበበበት ጊዜ ምን ያደርጋል? ይዋሻል ማለት ነው። ስለዚህ የመጀመሪያው የሐሰት ምንጭ የውሸት ምንጩ ወይም መነሻው ምንድን ነው? ፍርሃት ነው። አንድ ጥፋት ልናጠፋ እንችላለን። ከዚያ በኋላ ለዚያ ጥፋታችን የሚመጣብን ቅጣት እንዳለ እንረዳለን። ያ ቅጣትን እንፈራውና በዚህም ምክንያት ስለዚህ በቅዱሳት መጽሐፍት ይሄ ተቀምጦልን፣ ለምሳሌ አሁን ቅዱስ ጴጥሮስን ብናነሳው ጌታችን መድኃኒታችን ኢየሱስ ክርስቶስን እንግዲህ የተከተለ ታላቅ ሐዋርያ ነው። በኋላም ቁልቁሊት ተሰቅሎ ለፈጣሪው መታመኑን የገለጠ ታላቅ አባት ነው ቅዱስ ጴጥሮስ። በዚያ ጌታችን ኢየሱስ ክርስቶስ በተያዘበት ጊዜ እጅግ ፈርቶ ነበረ። በመንፈስ ቅዱስ ያኔ ገና ስላልተቃኘ ቅዱስ ጴጥሮስ ገና በስጋ ስለነበረ ሶስት ጊዜ ከእርሱ ጋር ነበርክ፣ ከክርስቶስ ጋር ነበርክ በሚሉበት ጊዜ አይደለውም ብሎ ተናግሯል። አይደለም ብሎ ዋሽቷል። አሁን ይህንን ነገር ስንመለከተው ለምንድን ነው ቅዱስ ጴጥሮስ የጠራውን ያከበረውን ፈጣሪውን አላውቀውም ያለው ለምንድን ነው ሲባል ስለፈራ ነው። ምክንያቱም ከእርሱ ጋር ነበርኩኝ የእርሱ ደቀ መዝሙር ነኝ ቢል ምናልባት ሊሰቀል ይችላል፣ ሊገረፍ ይችላል፣ ስቃይ ሊደርስበት ይችላል። ስለዚህ በወቅቱ ምንድን ነው ያለው አማራጭ? እኔ አላውቀውም አለ። እኔ አላውቀውም ብሎ ተናገረ። ኋላ ላይ ግን ንስሐ ገብቶበታል፣ ተጸጽቶበታል ቅዱስ ጴጥሮስ። አሁን ምንድን ነው እዚህ ጋር የምናስተውለው ነገር? ቅዱስ ጴጥሮስ አላውቀውም ብሎ ተናገረ፣ ሐሰት ተናገረ። ሐሰት መናገር ኋላ ላይ ደግሞ ንስሐ ገብቷል። ከዚህ ምንድን ነው የምንረዳው? ውሸት በቃ እግዚአብሔር የሚያዝንበት ጉዳይ ነው። ቅዱስ ጴጥሮስ እኮ ዋና ንስሐ የገባው በምንድን ነው? በሐሰቱ ነው። አላውቀውም፣ የሚያውቀውን አምላክ የሚያውቀውን ጌታ አላውቀውም ብሎ በመናገሩ ምክንያት ሐሰት ተናገረ። ኋላ ላይ ዶሮ ከጮኸ በኋላ ሐሰት በመናገሩ እጅግ አድርጎ አምርሮ አለቀሰ ማለት ነው። ስለዚህ ሐሰት መናገር ኃጢአት ነው። በየትኛውም መለኪያ ወይም በየትኛውም መንገድ ትክክል ሊሆን አይችልም። ስለዚህ ቅዱስ ጴጥሮስ ያንን እኔ አላውቀውም በማለቱ ንስሐ ገብቷል ማለት ነው። መጀመሪያ ይሄንን መረዳት ያስፈልጋል። ስለዚህ ሰዎች ሲፈሩ ነው፣ ስንፈራ እንዋሻለን ማለት ነው። ለምሳሌ አሁን መስሪያ ቤት አካባቢ አንድ ስራ እናበላሽና ልክ እንዳላየን አድርገን እንናገራለን። እንዳላየን የምንናገረው ለምንድን ነው? ባበላሸነው ነገር ተጠያቂነት ስለሚኖርብን ነው። ሌላ ደግሞ በዚያ በዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውም ሰው ጌታችን ኢየሱስ ክርስቶስ ካዳነው በኋላ አይሁድ ያዙት ይላል። ከያዙት በኋላ ማን ነው ያዳነህ ተብሎ ሲጠየቅ ምንድን ነው ያለው? ያዳነኝን ሰው አላውቀውም አለ። ያውቀዋል እኮ ያውቀዋል፣ ግን አላውቀውም አለ። አላውቀውም ያለበት ምክንያት ምንድን ነው ብለን ብንጠይቅ ስለፈራ ነው። አውቀዋለሁ ካለ ስለሱ ምስክርነት ከሰጠ ሊታሰር ነው፣ ሊገረፍ ነው፣ መከራ ሊደርስበት ነው። ስለዚህ አላውቀውም ብሎ ተናገረና ይሄ የመጀመሪያው ሰዎች የሚፈሩበት ምክንያት ፍራቻ ነው፣ ፍርሃት ነው። በብዛቴ ልጆች ላይ ይታያል። አንድ ጥፋት ያጠፉና ልክ እንዳላዩ እንዳልሰሙ ሆነው ሽምጥጥ ያደርጋሉ። ምክንያቱ ምንድነው? ፍርሃት ነው። ወይ ቅጣት ሊመጣ ይችላል፣ በራሳቸውም ላይ በሌሎችም ላይ ቅጣት ሊመጣ ስለሚችል ይህንን በመረዳት ይዋሻሉ ማለት ነው። ስለዚህ የመጀመሪያው ውሸትንም ለመቀነስ እግረ መንገድ ያው ስህተቶችን መቀነስ ይኖርብናል ማለት ነው። ሁለተኛው ደግሞ ምንድን ነው ሰው የሚዋሻው ሲባል አንዳች ጥቅም ለማግኘት ነው። አንዳች ጥቅም ለማግኘት ሲል ሰው ይዋሻል። አንድ ጥቅም ለማግኘት ይዋሻል። ይህንን እንደው በመጽሐፍ ቅዱስ ለምሳሌ ብናነሳ የመቃብር ጠባቂዎቹ በማቴዎስ ወንጌል ምዕራፍ 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ አይተዋል፣ እንደተነሳ አውቀዋል። ነገር ግን ብር ተሰጣቸውና አልተነሳም በሉ ተብለው የቤት ስራ ተሰጣቸው። መነሳቱን አውቀው መነሳቱን አረጋግጠው እነሱ ግን አላውቀውም አሉ። አላውቀውም ብለው ሐሰት እንዲናገሩ ውሸት እንዲናገሩ ያደረጋቸው ምንድነው? የተሰጣቸው ገንዘብ ነው፣ ጥቅም ነው ማለት ነው። አሁን ዛሬ ሚዲያ ላይ ብዙ ሰዎች ውሸት ያወራሉ ጥቅም ለማግኘት ነው። ስራ ቦታ ላይ ውሸት ያወራሉ ጥቅም ለማግኘት ነው። ስለዚህ ሁለተኛው ጥቅም ለማግኘት ነው። ያ ብቻ አይደለም። የሐዋርያት ሥራ ምዕራፍ 5 ላይ ሁለቱ ሰዎች ባልና ሚስቱ አናንያና ሰጲራ መሬት ሽጠው ዛሬ እንደሚባለው እንደ ፈርቅ ነገር አስቀርተው ወደ ቅዱስ ጴጥሮስ መጡ። ውሸት ተናገረ ባልየው፣ የሸጥነው ይሄን ያህል ነው ብሎ ተናገረ። መንፈስ ቅዱስን ዋሽተሃል፣ ስለዋሸ እዚሁ ትሞታለህ አለው። ያ ሰው ወደቀ ይላል። ሚስቲቱ መጣች፣ ውሸት ተናገረች፣ እዚያው ወደቀች። ስለዚህ ይሄ ምንድነው? ሰው በጣም ውሸታም ከሆነ እግዚአብሔርንም ከመዋሸት እንደማይመለስ። ውሸት የሚጀምረው በነገራችን ላይ በትንሹ ነው። በትንሹ ይጀመራል። ይጀመርና መጨረሻ ላይ በእንቁላሉ ጊዜ መጨረሻ ላይ ዶሮ ይሆናል ማለት ነው። ሰው መጀመሪያ ሰውን ከመዋሸት ይጀምራል። ልጆችም እኛን ከመዋሸት ይጀምራሉ። መጨረሻ ላይ እግዚአብሔርን በመዋሸት ይጠናቀቃል ማለት ነው። ስለዚህ ሰው ሁለተኛ የሚዋሸው ጥቅም ለማግኘት የሆነ የተለየ ነገር ለማግኘት ነው። ሶስተኛው ደግሞ ምንድነው? ሰዎች ለምን ይዋሻሉ ሲባል በሰዎች ተጽዕኖ ነው። ይሄ በተለይ በታላላቅ ሰዎች ተጽዕኖ፣ በባለስልጣናት ተጽዕኖ፣ ባለስልጣናት ወይ ደግሞ ከኛ በላይ በምናከብራቸው ሰዎች ተጽዕኖ ልንዋሽ እንችላለን። ይሄን በመጽሐፍ ቅዱስ ለምሳሌ እንደ አንድ ማሳያ የምናነሳው ኤልዛቤልና ሽማግሌዎቹን ነው። እዚህ በመጽሐፈ ነገሥት ላይ በተለይ መጽሐፈ ነገሥት ቀዳማዊ በእስራኤል ላይ ብዙ ችግር ይዞ የመጣ አንድ ውሸት ተዋሽቷል። አንደኛ ነገሥት ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19 ላይ ምንድነው የናቡቴን ርስት ቦታ ለመውሰድ ፈልጎ ነበር አካብ። ስለዚህ አካብ ናቡቴን ጠየቀው። ናቡቴ ደግሞ የአባቶቼን ርስት አልሰጥህም አለ። እና አካብ ንጉሥ ነው። ትንሽ ውስጡ መፍራት ስለነበረ እግዚአብሔርን የሚያስብ ስለነበር ቤቱ መጥቶ ተከዘ። ሚስቱ መጣች ኤልዛቤል፣ ምን ሆነሃል አለችው። የናቡቴን ርስት ቦታ ፈልጌ ነበር ግን እንዲህ እንዲህ አለኝ አለችው። እና ስለዚህ ምንድን ነው ያደረገችው ኤልዛቤል? በቃ በእኔ ተው አለችው። ምናምንቴ ሽማግሌዎችን አመጣች። ሕዝብ በተሰበሰበበት እነዚህ ሽማግሌዎች በሐሰት እንዲመሰክሩ አደረገቻቸው። በሐሰት መሰከሩ። ናቡቴ አልተሳደበም፣ የእግዚአብሔርን ስም በከንቱ አልጠራም። ነገር ግን የእግዚአብሔርን ስም በከንቱ ጠርቷል ብለው እንዲመሰክሩ አድርጋ እነዚህ ሽማግሌዎችን አስመሰከረችበት። ናቡቴ ተገደለ ማለት ነው። አሁን እነዚህ ሽማግሌዎች ለምንድን ነው የመሰከሩት? መጽሐፍ ቅዱስ ምናምንቴ ብሎ ነው እንደውም የገለጣቸው። ለምንድን ነው የመሰከሩት? በዚህ በኤልዛቤል ተጽዕኖ ያልተሳደበውን እግዚአብሔርን ያልተሳደበውን ናቡቴ ተሳድቧል ብለው መሰከሩ። ናቡቴ መጨረሻ ላይ ተገደለ ማለት ነው። ስለዚህ ምንድን ነው ሰው ለምን ይዋሻል ሲባል በታላላቅ ሰዎች ተጽዕኖ። ለዚህ ደግሞ ምንድነው የሚያስፈልገው? ድፍረት ያስፈልጋል። ድፍረት የሚባለው ትክክለኛ ያልሆነን ተጽዕኖን የመጋፋት ኃይል ነው። እና ሶስተኛ ሰዎች የሚዋሹበት ምክንያት ይሄ ነው። ወደ ስነ ልቡናው ደግሞ ስንመጣ እንግዲህ መጽሐፍ ቅዱስ ብዙ ምክንያቶችን ይሰጣል። ለምሳሌ ሰዎችን ከጥቃት ለመጠበቅ ይላል። ሰዎችን ከአደጋ ለመጠበቅ ሰው ይዋሻል ይላል። ሌላው ደግሞ በማይታወቅ ምክንያት የሚዋሹ ሰዎች አሉ። ምክንያቱን አያውቁትም፣ ግን ዝም ብለው ይዋሻሉ። እና የውሸት ምክንያቶች ከሞላ ጎደል ይህንን ይመስላሉ።
ጥሩ ማብራሪያ ሰጥተውናል።
የሌለባት ቅጠል ስለሆነች ተካዩን በምግባር ስላላስደሰ።
ስለ ውሸት እንግዲህ የተብራራልን ነው። እንደው ከመንፈሳዊ ወይም ስነ ልቦናዊ አንጻር የውሸትን ክፋት እንዴት መመልከት ይቻላል? ብዙን ጊዜ እንደው በማህበረሰቡ የምንሰማቸው ነገሮች አሉ። ከእነሱም መካከል እውነት ተናግሮ ከማጣላት ይልቅ ውሸት ተናግሮ ማስታረቅ ይሻላል የሚል አስተያየት የሚሰጡ ሰዎች አሉ። እንደው በጉዳዩ ላይ የቤተ ክርስቲያን ትምህርት ምን ይላል?
አልተገኘባትም ከበለሷ ፍሬ። ለንስሐ የሚሆን ዕድሜ እንዲሰጣት ጠባቂ መላኳ ተማጸነላት። ምክርና ተግሳጽ ይጨመርላት ታፈራ ከሆነ ላመትንያት።
ከውይይቱ ተመልሰናል። በዚህና በሌሎች ጥያቄዎች መምህር ቢተወደድ ወርቁ የሚሰጠውን ማብራሪያ በሚቀጥለው ቀን ማለትም የፊታችን እሁድ ወደ እናንተ የምናደርስ ይሆናል። የተወደዳችሁ አድማጮቻችን እንግዲህ ከውይይቱ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን።
እንግዲህ ከዚህ በማስከተል በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሚቀርብ ዝማሬ ነው የምናቀርብላችሁ። ሰው ሁሉ ተጣልቶ ከአምላከ ሰማይ ዋ በኋላ ገላጋይ የለውም ተታረቁ ባይ የሚል ዝማሬ ነው ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሚያቀርቡልን። እንግዲህ ከእግዚአብሔር ጋር ከምንጣላባቸው ጉዳዮች አንዱ ሐሰተኝነት ወይም ለሐሰት ዘብ የመቆም ጉዳይ ነው። የውይይቱም ሀሳብ እዚሁ ላይ ትኩረት ያደረገ ነበረ። የኪነ ጥበብን መዝሙር ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰው ሁሉ ተጣልቶ ከአምላከ ሰማይ፣ ሰው ሁሉ ተጣልቶ ከአምላከ ፀሐይ፣ ዋ በኋላ ገላጋይ የለውም ገላጋይ፣ ገላጋይ የለውም ገላጋይ፣ ተራረቁ ባይ። አሁን ነው መታረቅ ሳይደርስ የፍርዱ ቀን፣ አማላጅ ልኮ ጻድቃን ሰማዕታትን እንዲሁም እናቱን ድንግል ማርያምን እንዲህ ካላደረግን ምንም ዋጋ የለም። አልያዝንም ምስክር አልሰራንም ጽድቅ፣ አልያዝንም ምስክር አልሰራንም ጽድቅ ከአምላክ የሚያስታርቅ። ሰው ሁሉ ተጣልቶ ከአምላከ ሰማይ፣ ሰው ሁሉ ተጣልቶ ከአምላከ ፀሐይ፣ ዋ በኋላ ገላጋይ የለውም ገላጋይ፣ ገላጋይ የለውም ገላጋይ፣ ተራረቁ ባይ። እንኳንስ ለድንግል እሙ ለአዶናይ እናት በዚህ ዓለም ታማልድ የለም ወይ? ወዮ ለእኒያ ሰዎች ማን በነገራቸው፣ እናቱን ተሳድበው ጽድቅ አለ መስሏቸው። አልያዝንም ምስክር አልሰራንም ጽድቅ፣ አልያዝንም ምስክር አልሰራንም ጽድቅ ከአምላክ የሚያስታርቅ። ሰው ሁሉ ተጣልቶ ከአምላክ ሰማይ፣ ሰው ሁሉ ተጣልቶ ከአምላክ ፀሐይ፣ ዋ በኋላ ገላጋይ የለውም ገላጋይ፣ ገላጋይ የለውም ገላጋይ፣ ተራረቁ ባይ።
ከዝማሬው ተመልሰናል። እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ለአባታችን ለዘማሪ ኪነ ጥበብ ወልደ ቂርቆስ ያሰማልን እንላለን። የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ ሐሙስ ህዳር 17 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከዚህ በማስከተል አንድ የመርሃ ግብር ማስታወቂያ ወደ እናንተ እናደርሳለን። ማስታወቂያውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም ዜና ለድምፀ ተዋሕዶ አድማጮቻችን በሙሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ በየሳምንቱ ለ3 ሰዓታት ትምህርት ሰጪ፣ መካሪና አጽናኝ ዝግጅቶችን ወደ እናንተ የሚያደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ከቅርብ ጊዜያት በኋላ በአዳዲስ ዝግጅቶች ወደ እናንተ መድረሱን ይቀጥላል። ከአዳዲስ ዝግጅቶቻችን መካከል እንነጋገርበት፣ በልዩ ልዩ ጉዳዮች ላይ ከመምህራንና ከቤተ ክርስቲያን ልዩ ልዩ የአገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ውይይት፣ ኪነ ጥበብ በልዩ ልዩ የኪነ ጥበብ ስራዎች ማለትም በመጣጥፍ፣ በግጥም፣ በወግ፣ በአጫጭርና ረጃጅም ልብ ወለድ ድርሰቶች፣ በአጫጭርና ረጃጅም የሬዲዮ ድራማዎች ኦርቶዶክሳዊውን አስተምህሮ መሰረት ያደረጉ ዝግጅቶች የሚቀርቡበት ነው። እናስተዋውቃችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት፣ ምን እንጠይቅሎ ከአድማጮቻችን ለሚቀርቡ ሃይማኖታዊ፣ ስነ ልቦናዊ፣ ማህበራዊና ሌሎችም ጥያቄዎችን የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ዝግጅታችን ነው። ድንቅ ስራውን መስክሩ። በልዑል እግዚአብሔር ቸርነትና በቅዱሳን ረድኤት ከልዩ ልዩ ደዌያትና ችግሮች የተገላገሉ ምዕመናንን ስለተደረገላቸው ድንቅ ስራ የሚመሰክሩበት ነው። መንገደኛው ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን ሊታረሙ የሚገባቸው ጉዳዮች ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ዝግጅታችን ነው።
የተወደዳችሁ አድማጮቻችን ዝግጅቶቻችንን ከመከታተል በተጨማሪ ተሳታፊ እንድትሆኑ ተጋብዛችኋል። ድምፀ ተዋህዶ ሬዲዮ።
ማስታወቂያውን ተከታትለን ተመልሰናል። እንግዲህ በዝግጅቶቻችን ማስተዋወቂያ ላይ እንደሰማችሁት በቅርቡ ዝግጅቶቻችንን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ በእኛ በኩል ቅድመ ሁኔታዎችን እያሟላን እንገኛለን። በዝግጅቶቻችንም ላይ ንቁ ተሳትፎ እንድታደርጉ እንጋብዛለን። እንግዲህ የተወደዳችሁ አድማጮቻችን አሁን አንድ ልዩ ዝግጅት ወደ እናንተ እናቀርባለን። ልዩ ዝግጅቱን ያገኘነው ዲያቆን ምትኩ አበራ ምጥን ቅመም ብሎ ካዘጋጀው መጽሐፍ ነው። ከዚህ መጽሐፍ ላይ ለዛሬ ትህትናን የተመለከተ ንባብ ነው ወደ እናንተ የምናደርሰው። የሚያቀርብልን ወንድማችን አየለ ስራኒ ነው። ለወንድማችን አየለ ስራኒና ለመምህር ዲያቆን ምትኩ አበራ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል በቀጥታ ወደ ልዩ ዝግጅቱ እናልፋለን።
ትህትና። ቅዱስ ዮሐንስ ሐጺር የተባለው አባት በነበረበት ገዳም ውስጥ አብዝቶ በመጋደሉ ከተሰጡት ጸጋዎች አንዱ ትህትና ነበርና በአንድ ወቅት መነኮሳቱ ተሰብስበው ወደ እርሱ በመምጣት አባታችን በረከትህ ይድረሰን፣ እኛ እንዳንተ ትሑት መሆን እንፈልጋለንና ምን እናድርግ? እባክህን የትህትና ባለቤት የመሆኛው ምስጢር ንገረን አሉት። እሱም በትህትና ሲያዳምጣቸው ቆየና ልጆቼ፣ እኔ ዘወትር በጸሎቴ ያለ ዕረፍት እግዚአብሔርን ትሑት አድርገኝ እያልኩ ማጽናለሁ። እናንተ ጭራሽ ትሑት ትሉኛላችሁ። አያችሁ ልጆቼ፣ እኔ ፈጣሪን ትሑት አድርገኝ እያልኩ ስለምነው ድፍን 10 ዓመት አለፈኝ አላቸው ትሑቱ አባት። ቅዱሳን እንዲህ ናቸው። የባልንጀራቸው ክብር እንጂ የነሱ ክብር እንዲገለጥባቸው አይፈልጉም። ከነሱ ጸጋ ይልቅ የባልንጀሮቻቸው ጸጋ ሊታወቅ ይወዳሉ። ሁሌም የሚያምኑት ታናሽነታቸውን ብቻ ነው። እስኪ ቆም እንበልና ራሳችንን እንታዘብ። በከንቱ ውዳሴ ረሃብ ተይዘን ሰዎች እንኳንስ ያለንን የሌለንን አላችሁ ሲሉን እንዴት ነው የምንቀበላቸው? እስኪ ቢያንስ የሌለንን አለኝ ያልሆነውን ነኝ እያልን አንቀበል። ሁሌም ቢሆን ውዳሴ ከንቱን አንሻት።
ከልዩ ዝግጅቱ ተመልሰናል። ለወንድማችን ለዲያቆን ምትኩ አበራና ለወንድማችን አየለ ስራኒ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ ትህትናን ገንዘብ ማድረግ እንደሚገባ ከዝግጅቱ በሚገባ እንደተማርን ተስፋ እናደርጋለን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብላ እሙ ለሳሙኤል ሐና እንደተናገረችው ነገረ ትሕትናን ማሰብ መናፈቅና ስለ እርሱም መጋደል ይገባል እንላለን። የተወደዳችሁ አድማጮቻችን እንግዲህ አንድ መዝሙር እንሰማለን። በመንፈሳዊ ሕይወት ውስጥ ሊንጸባረቁ ከሚገባቸው ጉዳዮች አንዱ ፍቅር ነው። እንግዲህ በፍቅር ሕይወቱን ያጸና ሰው ከሚይዛቸው መንፈሳዊ ሀብቶች አንዱ ትሕትና ነው። ምክንያቱም ፍቅር ፍቅረ እግዚአብሔርንና ፍቅረ ቢጽን መሰረት ስለሚያደርግ በሰውም በእግዚአብሔርም ፍቅር የተጠመደ ሰው በሕይወቱ ከሚንጸባረቁ ጉዳዮች አንዱ ትሕትና ነው። ስለዚህ ከዚህ ጋር ተያይዞ የተዘጋጀውን ዝማሬ የምታቀርብልን እህታችን ዘነበች ክፍሌ ናት። በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አገልጋይ ናት። በቁጥር 1 ካሴቷ ላይ በሰውና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ የሚለውን ዝማሬዋን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ፍቅር ከሌለኝ ከንቱ ነኝ፣ ፍቅር ከሌለኝ ከንቱ ነኝ፣ ፍቅር ከሌለኝ ከንቱ ነኝ፣ ፍቅር ከሌለኝ። ተራራም የማፈልስበት እምነት ቢኖረኝ አሳልፌ ብሰጥ ሥጋዬን አይረባኝም፣ አንዳች አይጠቅመኝም፣ ከንቱ ነኝ ፍቅር ከሌለኝ። አይረባኝም፣ አንዳች አይጠቅመኝም፣ ከንቱ ነኝ ፍቅር ከሌለኝ።
ከዝማሬው ተመልሰናል። ለእህታችን ለዘማሪት ዘነበች ክፍሌ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 1 55 33 98፣ እደግመዋለሁ፣ በ011 1 55 33 98፣ እንዲሁም በ website አድራሻችን radio @eotcmk.org ብላችሁ ልታደርሱን ትችላላችሁ። ከዚህ በተጨማሪ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል ላይ በመምጣት ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እያመሰገን የዛሬውን መርሃ ግብራችንን በዚሁ እናጠናቃለን። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መርሃ ግብሩን እየመራሁ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። ሰላም እግዚአብሔር።
መልካም ዜና ለድምፀ ተዋሕዶ አድማጮቻችን በሙሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ በየሳምንቱ ለ3 ሰዓታት ትምህርት ሰጪ መካሪና አጽናኝ ዝግጅቶችን ወደ እናንተ የሚያደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ከቅርብ ጊዜያት በኋላ በአዳዲስ ዝግጅቶች ወደ እናንተ መድረሱን ይቀጥላል። ከአዳዲስ ዝግጅቶቻችን መካከል እንነጋገርበት በልዩ ልዩ ጉዳዮች ላይ ከመምህራንና ከቤተ ክርስቲያን ልዩ ልዩ የአገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ውይይት፣ ኪነ ጥበብ በልዩ ልዩ የኪነ ጥበብ ስራዎች ማለትም በመጣጥፍ፣ በግጥም፣ በወግ፣ በአጫጭርና ረጃጅም ልብ ወለድ ድርሰቶች፣ በአጫጭርና ረጃጅም የሬዲዮ ድራማዎች ኦርቶዶክሳዊውን አስተምህሮ መሰረት ያደረጉ ዝግጅቶች የሚቀርቡበት ነው። እናስተዋውቃችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት፣ ምን እንጠይቅሎ ከአድማጮቻችን ለሚቀርቡ ሃይማኖታዊ፣ ስነ ልቦናዊ፣ ማህበራዊና ሌሎችም ጥያቄዎችን የሚመለከታቸውን አካላት በመጋበዝ ምላሽ የምናሰጥበት ዝግጅታችን ነው። ድንቅ ስራውን መስክሩ። በልዑል እግዚአብሔር ቸርነትና በቅዱሳን ረድኤት ከልዩ ልዩ ደዌያትና ችግሮች የተገላገሉ ምዕመናንን ስለተደረገላቸው ድንቅ ስራ የሚመሰክሩበት ነው። መንገደኛው ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን ሊታረሙ የሚገባቸው ጉዳዮች ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ዝግጅታችን ነው። የተወደዳችሁ አድማጮቻችን ዝግጅቶቻችንን ከመከታተል በተጨማሪ ተሳታፊ እንድትሆኑ ተጋብዛችኋል። ድምፀ ተዋሕዶ ሬዲዮ።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ።
ዘንድ እነሳለሁ። በኩለ ሌሊት እንዳመሰገነ ነቢዩ ዳዊት በንጹሕ ልቦና እንደ መላእክት እግዚአብሔርን ጥራ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ እርስ በርሳችሁም ተዋደዱ፣ ጸብና ክርክር እንዲወገዱ እግዚአብሔርን ጥራ። እምነትን ከስራ አስተባብረ ከልብ በወጣትነት ፈጣሪህን አስብ። ስራህን በሰው ፊት ይብራ እንደ ፀሐይ ይብራ እንደ ኮከብ እግዚአብሔርን ጥራ። በቤተ ክርስቲያን ጸሎት በድንግል ኪዳን አቤቱ ጠብቃት ኢትዮጵያን፣ ለሕዝቧም ስጣቸው ፍቅር አንድነትን። እግዚአብሔርን ጥራ። እለምንሃለው አምላኬ ሆይ አንዲት ነገር ከቤት ገብቼ በደስታ እንድኖር ከባለሟሎች ከአብርሃም ከይስሐቅ ከያዕቆብ ጋር እግዚአብሔርን ጥራ። ኑሮዬ ሲጨልም ግራ ሲገባኝ ያለ ፈጣሪ ዘመድም የለኝ፣ ስወድቅ የሚያነሳኝ የሚደግፈኝ እግዚአብሔርን ጥራው። ደርሶልኛልና በመከራ ቀን አከብረዋለሁኝ ቅዱስ አምላኬን፣ እጆቼን ይዞ የሚመራኝን እግዚአብሔርን ጥራ። እግዚአብሔርን ጥራ። በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለምርኩዜ እግዚአብሔርን ጥራ። እግዚአብሔርን ጥራ። በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ለምርኩዜ